የአገሬ ልጆች እንደምን አላችሁልኝ? እንደምን ሰነባታችሁ? እንደምናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ፈጣሪ ይመስገን ደህና ነኝ። ሳባ ነኝ ከሳባ ኢትዮ። እንኳን ደህና መጣችሁ ብያለሁ። Subscribe ያደረጋችሁ ልጆች እጅግ በጣም አመሰግናለሁ። Subscribe ያላደረጋችሁ ልጆች ደግሞ subscribe እንዳታደርጉኝ ስል በአክብሮት እጠይቃለሁ። ዛሬ የምናየው ነገር በባለፈው ቪዲዮ ሰርቻለሁ ስለ ቦርጭ ማጥፊያ። ግን ብዙ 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 የቦርጭ ማጥፊያ መንገዶች አሉ በቤታችን ውስጥና ደግሞ ዛሬ በባለፈው part 1 ነበር፣ ዛሬ part 2 ይቀጥላል ማለት ነው። ግን ከዛ በፊት አንድ አሪፍ ነገር ኢትዮጵያ ውስጥ ያለ ግን እኛ ጥቅሙን የማናውቀው አንድ ስር አለ። እሱም ደግሞ በቡሄ ጊዜ እንትን ረሚጦ በሚጋግርበት ጊዜ የእሱ ቅጠል ማለት ነው። እሱ ቅጠሉን ረሚጦ የሚጋግርበት የለም፣ እሱን ስሩ ነው ዛሬ የሚያስፈልገን። የእሱ ስር ለእንዴት ቦርጭ ማጥፋት እንደሚችል ነው ዛሬ የምናሳያችሁ ከሌላ ነገሮች ጋር ተደበላልቆ። ስለዚህ እኛ ጥቅሙን የማናውቀው ግን እጅግ ብዙ ጥቅም ያለው የመቅመቆ ስር፣ እንግዲህ መቅመቆ ነው እኔ የማውቀው ማለት ነው። መቅመቆ ነው። የመቅመቆ ቅጠሉን ያው ለዳቦ መጋገሪያ ማለት በቡሄ ጊዜ ረሚጦ እዚህ እንትን ላይ የሚጣለው ማለት ነው። ረሚጦ መሰለኝ የሚባለው እንትን በተንሳይ ጊዜ ረሚጦ እንትን ይባላል አይደለ? በዛ የምንጠቀምበት ቅጠል ዛሬ ደግሞ እንትን ነው ስሩ ያስፈልገናል። ይሄ ደግሞ ቦርጭን ለማጥፋት እንዲሁም ደግሞ ለጉንፋን ይሆናል። ከብዙ ነገር ተቀላቅሎ ለጉንፋን ይሆናል። ዛሬ የምናየው የሚሆነው ቪዲዮም እንዳይረዝም ለእንዴት ቦርጭን ለማጥፊያ መንገድ እሱ እንደሚሆን ነው የምናየው። ኪዩምም አለበት። እኔ በቃ ለምን እኔ በፊት በጣም ወፍራም ነው የነበርኩኝ፣ በጣም በጣም ማለት ነው ከዛሬ 2 ዓመት በፊት። ከዛ በኋላ አረብ ሀገር መጥቼ እንደገና ተመልሼ ወደ ኢትዮጵያ ሄጄ አመት ሆኖኛል። ከመጣሁ ደግሞ ገና 2 ወሬ ነው። ስለዚህ እንዴት በእርግጥ አሁን ስታዩኝ እኔ የከሳው ነኝ፣ ግን ውፍረት አንዳንድ ጊዜ ሳላስብ ውፍረት እጨምራለሁ፣ አንዳንድ ጊዜ ደግሞ ቀንሳለሁ። ስለዚህ ውፍረት ከጨመርኩ ቶሎ ብዬ ቦርጭ ነው የማወጣው። ስለዚህ እንዴት እንደሆነ እሱን ላካፍላችሁ እወዳለሁ። በራሴ ሞክሬ በራሴ ያየሁት ነገር ነውና ተፈጥሯዊ የሆነ ነገር ነው። ምንም የሚጎዳን ነገር የለም፣ ይጠቅመናል እንጂ። አሁን ለምሳሌ ብዙ ብዙ መንገዶች አሉ ቦርጭ የምናጠፋበት እንዳልኳችሁ። ይሄ ደግሞ ሁለተኛው መንገድና አሪፉ ነገር ነው ብዬ እንደኔ አስባለሁ። እንግዲህ እናንተ የሚመቻችሁ ይሆናል ብዬ ተስፋ አደርጋለሁ። እሺ ጓደኞቼ፣ እንግዲህ ይሄን ካልኩ ደግሞ ወደ ቪዲዮ ማለቴ ወደ የምጠቀማቸው ነገሮች አስፈላጊ ወደሆኑ ነገሮች እንሂድ። አይመስለኝም? አይመስላችሁ? ነገሮች የተቆረጠ ሎሚ፣ ማር አዘጋጅተን ያስቀመጥነው፣ ይሄ ጦስኝ፣ ከሙን ወይንም ደግሞ ኪዩም የሚባለው፣ ይሄ ደግሞ ቀረፋ፣ ይሄ ደግሞ የቡና ቀረፋው የላይኛው ማለት ነው። እንደገና ደግሞ ሻል ታውቃላችሁ ብዬ አስባለሁ። ጦስኝ ያለው። ስለዚህ 5 እና 6 ነገሮች እዚህ ውስጥ አሉ ማለት ነው። እንዲታያችሁ ይሄ ምን እንደሚመስል አሳያችሁ። ይሄንን ነው መልኩ። በፎቶ አስገባላችኋለሁ ከፈለጋችሁ ታች description box ላይ ታች አስገባላችኋለሁ በፎቶ። እሺ አሁን ወደ አዘገጃጀቱ እንሄዳለን። መጀመሪያ የሚያስፈልገን ነገሮች ጨምሬዋለሁ እንጂ ቅድም ይቅርታ ያው ተቋርጦብኝ ነው። ከዚህ ውስጥ አንድ ማንኪያ፣ ይቅርታ ማር ስለነካብኝ ነው። ከዚህ ውስጥ በዚህ አንድ ማንኪያ እዚህ ጨምሬያለሁ። ያው ስመቅረጽ ተቋርጦብኝ ነው። አንድ ማንኪያ ደግሞ ማር ጨምሬያለሁ። አንድ ማንኪያ ማር ጨምሬያለሁ። ከዛ በኋላ የምጨምረው ነገር ደግሞ ሎሚ ይሆናል ማለት ነው። እሺ ሎሚ ያስፈለጋችሁን መጠን መጨመር ትችላላችሁ። ከዛ በኋላ አንድ ኩባያ የፈላ ውሃ ቶሎ እንዲፈላልን ማለት ነው። የፈላ ውሃ እንጨምራለን። አንድ ኩባያ ውሃ የፈላ ውሃ ጨመርን። ከዛ በኋላ ሲሊንደራችን ላይ ጥጄ ከበቃ በኋላ ወይንም በስሎ ለመጠቀም ከፈለግን በኋላ ካበሰልኩት በኋላ ተመልሰን እንገናኛለን። አዘጋጅተን ያስቀመጥነው ይሄ ጦስኝ፣ ከሙን ወይንም ደግሞ ኪዩም የሚባለው፣ ይሄ ደግሞ ቀረፋ፣ ይሄ ደግሞ የቡና ቀረፋው የላይኛው ማለት ነው። እንደገና ደግሞ ሻል ታውቃላችሁ ብዬ አስባለሁ። ጦስኝ ያለው። ስለዚህ 5 እና 6 ነገሮች እዚህ ውስጥ አሉ ማለት ነው። እንዲታያችሁ ይሄ ምን እንደሚመስል አሳያችሁ። ይሄንን ነው መልኩ። በፎቶ አስገባላችኋለሁ ከፈለጋችሁ ታች description box ላይ ታች አስገባላችኋለሁ በፎቶ። እሺ አሁን ወደ አዘገጃጀቱ እንሄዳለን። መጀመሪያ የሚያስፈልገን ነገሮች ጨምሬዋለሁ እንጂ ቅድም ይቅርታ ያው ተቋርጦብኝ ነው። ከዚህ ውስጥ አንድ ማንኪያ፣ ይቅርታ ማር ስለነካብኝ ነው። ከዚህ ውስጥ በዚህ አንድ ማንኪያ እዚህ ጨምሬያለሁ። ያው ስመቅረጽ ተቋርጦብኝ ነው። አንድ ማንኪያ ደግሞ ማር ጨምሬያለሁ። አንድ ማንኪያ ማር ጨምሬያለሁ። ከዛ በኋላ የምጨምረው ነገር ደግሞ ሎሚ ይሆናል ማለት ነው። እሺ ሎሚ ያስፈለጋችሁን መጠን መጨመር ትችላላችሁ። ከዛ በኋላ አንድ ኩባያ የፈላ ውሃ ቶሎ እንዲፈላልን ማለት ነው። የፈላ ውሃ እንጨምራለን። አንድ ኩባያ ውሃ የፈላ ውሃ ጨመርን። ከዛ በኋላ ሲሊንደራችን ላይ ጥጄ ከበቃ በኋላ ወይንም በስሎ ለመጠቀም ከፈለግን በኋላ ካበሰልኩት በኋላ ተመልሰን እንገናኛለን። እሺ ጓደኞቼ እንደምታዩት ተቀድቷል። ያው ትውልል ያለ ነው። ትንሽዬ ሙቀት አለው ማለት ያው ስለፈላ ቀዝቀዝ እስከሚል እንጠብቅና ከዛ በኋላ አሁን እኔ መጠቀም አልችልም። ለምን ስለ እንትን ስላለ ትንሽ ቀዝቀዝ ይበል። ከዛ በኋላ ደግሞ ሽታው በጣም ነው የሚጣፍጠው። እጅግ እጅግ በጣም ነው የሚጣፍጠው። ከፈለጋችሁ ትንሽ የስኳር ጠብ ማድረግ ትችላላችሁ። ግን እኔ አልፈልግም ስኳር። ሻይ ስጠጣ ራሱ ስኳር ብዙም እንትን አይደለም እና አልፈልግም እኔ ስኳር ብዙና እኔ ምንም አላደርግበትም፣ ስኳር አልጨምርም። ስለዚህ ይኸው ይሄን ይመስላልኝ። ያው በግማሽ ነው ያደረግኩት፣ ሲበዛ ስለማልወድ ነው። በግማሹ ይበቃናል። ትልቅ ስለሆነ ብርጭቆ ደግሞ በሻይ ብርጭቆ አንድ ነው የሚመከረው፣ ይበቃናል እሱ። እኔ በፊት ወፍራም ነበርኩኝ። ምስሉን አስገባላችኋለሁ፣ ማየት ማመን ነውና ምስሉን አስገባላችኋለሁ። በጣም ወፍራም ነበርኩኝ በፊት። አሁን ደግሞ ቀጭን ነኝ። በጣም ቀጭን አይደለሁም እኮ ደግሞ ቀጭን ነኝ። አሁን ቦርጭም የለኝም፣ ተገላግያለሁ ማለት ነው። ስለዚህ እንደሚጠቅማችሁ ተስፋ አደርጋለሁ። ውድ የሀገሬ ልጆች በጣም እወዳችኋለሁ። ሳባ ነኝ ከሳባ ኢትዮ ቲዩብ ውድድድድ ለማድረጋችሁ በያላችሁበት ሰላም ይሁንላችሁ። ያው ቪዲዮን ከወደዳችሁት share፣ like፣ subscribe ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሳባ ነበርኩ እስካሁን አብሬያችሁ የቆየሁት። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። Bye bye። እወዳችኋለሁ የሀገሬ ልጆች ሁላችሁንም።